በዓል በጣም ቆንጆ ነበረ። በጣም ደስ ይል ነበረ። ከምንጠብቀው በላይ ነው። ደግሞ እንዲሆኑ በማየታችን ደግሞ በጣም ደስተኛ ነን። ሀገራችን ሰላም ሆነ፣ ውጭ እንደሚወራው ሳይሆን ሌላ ሆና ኢትዮጵያ ሀገራችን በጣም ውብ ሆና በአረንጓዴ፣ ቢጫ፣ ቀይ ቀለም ደምቃ ህዝቡ ደግሞ ደስ ብሎኛል እና እኔም ደስ ብሎኛል። በጣም ቆንጆ ጊዜ ነበር።
ከ30 ዓመት በላይ ነው የቆየሁት። ይሄንን በዓል ካየሁ 30 ዓመት ይሆነኛል። በጣም በጣም የሚያስደስት እንዲህ ያለ ታሪካዊ የሆነ በዓል አከባበር በየትኛውም ዓለም የለም። ይሄ ለእኛ ታሪካዊ ሆኖ ዓለም ላይ ምስክር የሚሆን ታሪክ ነው ያየሁት። ይሄንንም ምስክርነት ይዤ ነው የምሄደው ወደምመለስበት ሀገር።
የመጣሁት ጥሪውን ተቀብዬ ነው። እኔ ብቻ አይደለሁም። በጣም ብዙ ዲያስፖራዎች ተገኝተዋል በኢትዮጵያ ይህንን ጥሪ ተመልክቶ እና በዓልን በሀገራችን ኢትዮጵያ ለማሳለፍ በጣም ብዙ ሰዎች መጥተናል። እንዳየነውም በጣም ጥሩ ሁኔታ ወይ በጥሩ ሁኔታ እያሳለፍን ያለ ነው።
በዓሉ በመጀመሪያ እግዚአብሔር የተመሰገነ ይሁን። በጣም ትልቅ በዓል ነው። እንደምታውቁት የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ወርዶ ሰው ሆኖ ስጋ ለብሶ ተጠምቆ እኛን ያዳነን ስለሆነ በአሁኑ ጊዜ ለእኛ ይሄን በዓል ማክበር በጣም ወቅታዊና በስነ ስርዓት መከበር ያለበት ነው። በአሁኑ ጊዜ ያለው ሁኔታ የመረዳዳት፣ የመፈቃቀር፣ የመነጋገር፣ የመቻቻል ስለሆነ ይሄ በዓል ደግሞ በዚህ አይነት ሁኔታ ደምቆ ከውጭም ከውስጥም ያሉት የኢትዮጵያ ልጆች ተሰባስበው ማክበራቸው በጣም ፈጣሪን ለማመስገን የሚገባን ወቅት ነው።
በሚያስደንቅ ነገር በሰልፍ በወጣንበት ጊዜ ማንም ሰው ያላሰበው Ethiopian American ተወላጆች ተሰልፈው ኢትዮጵያዊ ነን ብለው ድምፃቸውን በኮንግሬስ ላይ የሰጡት ታሪክ አንዱ ምስክር ነው ብዬ እላለሁ። አሁን ደግሞ ብዙ ሰዎች ልጆቻቸውን በዚህ በሚደረገው ነገር በሚዲያም ሆነ እያዩ አገራችንን ወደ አገራችን እንረዳለን በሚል ቋንቋ በመማር ባህሉን በማክበር እየተሳተፉ ነው። ይሄ ነው ምስክርነቴ ለኔ።